ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። ለተሰኞ ነው። እስከ 10 አለን። የሚመጣው ሀሳብ በጣም ደስ ይላል።
እንዲሁ ይሄ ስለ ድጋፍ ጥሩ ነገርን ተጫውቶ ቀልዶ መረዳት ያለባቸውን ሰዎች ስለ መረዳት እያነሳችሁ ከሆነ አንድ ያስኩት ጉዳይ አለና በዛው ልውሰዳችሁ።
እሺ።
ሰዓሊ ብሩክ የሺጥላ ታውቁታላችሁና ለአንድ ቀን የሚቆይ የስዕል ኤግዚቢሽን እና ጨረታ አዘጋጅቷል። የፊታችን ህዳር 26 አላማ አለው። በጣም በሚገርማችሁ ሁኔታ ሰዓሊ ብሩክ የሺጥላ በቅርቡ በስዊድን ሕክምና ያደርጋል። ይህንን ሕክምና ወጪውን ለመሸፈን ነጻነት የተሰኘ የስዕል ኤግዚቢሽን ራሱ አዘጋጅቷል። በዚህ ኤግዚቢሽን ላይ እንግዲህ የፊታችን ሐሙስ ሸራተን ነው የሚካሄደው። የስዕል አውደ ርዕይ ነው። ሰዎች ስዕሉን ይጎበኛሉ። ከዛ በኋላ የስዕል ጨረታ አለ፣ ይጨረታሉ ማለት ነው።
አአ።
ከዛ በዛ በሚሰበሰበው ገቢ ሰዓሊ ብሩክ የሺጥላ ከዚህ የስዕል አውደ ርዕይ እና የስዕል ጨረታ ፕሮግራም የሚገኘው ገቢ በቅርቡ ስዊድን ሀገር ለሚያደርገው የእግር ሕክምና ወጪ ወደ 3 ሚሊዮን ብር እንደሆነ ተገምቷል። ለሱ ይሆንልኛል ብሏልና የጥበብ አፍቃሪያን ትልልቅ ሰዎች እዚህ ፕሮግራም ላይ በመሄድ አንድም የስዕል ኤግዚቢሽኑን በማየት በመዝናናት art ን በማድነቅ፣ ሁለትም ደግሞ ለራሳቸው ይህንን ጨረታ በመወዳደር የስዕል ስራዎቹ የሚፈልጓቸውን በእጃቸው በማስገባት፣ አዎ፣ ሶስት ደግሞ ይህንን በጎ ዓላማ በመደገፍ ከብሩክ ጎን መቆም የሚችሉበት ይሄኛውም ሌላ ደስ የሚል
እም፣ እም፣ እም። በማስቀረት ነው እሱ ጋር። አዎ። በጣም አሪፍ። ኧረ በጣም በጣም አሪፍ ነው። ምክንያቱም ቁጭ አለ ለማለት
አሁን ቅድም እንዳልሽው ነው። አሁን ለምሳሌ ለሕክምና የሚሆነውን ገንዘብ እኮ የጠየቀበት መንገድ የሰራቸውን ስዕሎች ኤግዚቢሽን በማውጣት ነው።
ስራ
ይሄ በጣም ማለት እርዱኝ አይደለም።
በጣም ደስ ይላል እኮ።
አሪፍ ስዕል ትገዛለህ፣ ከዛ ደግሞ ያ ገቢ ብሩክና ሕክምና ይውላል ነው።
ለእሱ ሕክምና ይውላል።
ይሄ ከዛ አንጻር ስታየው በጣም ደስ ይላል።
በጣም በዚህ አጋጣሚ በነገራችን ላይ አሁን የትልልቅ የስዕል ስራዎችን የሚፈልጉ ትልልቅ ድርጅቶች አሉ አይደለ? ወደ ስራ በመግባት ላይ ያሉ፣ ቢሮ በመክፈት ላይ ያሉ እነሱም
እም፣
ምናልባት ብሩክ ጋር እየደወልኩለት ነው፣ መስመር ላይ ካለ እስኪ። Hello ብሩክ፣ እንደምን ነህ?
ተገኝቷል።
ጤና ይስጥልኝ።
ሰላም ነህ?
እንዴት ነህ?
ስቅ አላለህም?
እ?
ስቅ አላለህም? እያነሳን ነበር አሁን።
አዎ። እንዴት ነህ? ሰይፈ?
አለን አለን፣ ይመስገን አምላክ፣
ሁሉ ሰላም?
ሁሉ ሰላም። በጣም ደስ ይላል። ማለት ኤግዚቢሽን ለአንድ ቀን ወጥቶ በሽያጩ ደግሞ እንግዲህ የሕክምና አገልግሎት ለማግኘት መጣር በጣም ደስ የሚል ነገር ነው እያልን እያወራን ነበር። አንተ ደግሞ ተጨማሪ ማብራሪያ ካገኘን አይቀር እስኪ ስጠን።
አሁን ነው ወይስ?
አሁን ነው እየሰማን ነው። Live እንዴ surprise እኮ ነው።
ኦ እንዴ ሳትነግረኝ።
አዎ እንደዚህ ነው።
እሺ። ዛሬ የነበረውን ዝግጅት ልንገረው ወይስ ሙሉውን ሀሳብ?
አዎ
አዎ ዛሬ ነበረው ዝግጅት።
ዛሬ የነበረውንና አጠቃላይ ሀሳቡን እስኪ ንገረኝ።
እሺ። ዛሬ የነበረውን ዝግጅት ያው ስለ ዝግጅቱ ጋዜጣዊ መግለጫ ለመስጠት ነበረ የነበረው። Golden Tulip ነበረ የሰጠ ነው። ምንድነው ሀሳቡ? ያው የነበረውን ሁኔታ አብዛኛውን መቼም ታውቀዋለህ አይደለ? በሂደት ውስጥ ስለነበር ከአንተም የመጀመሪያውን ሕክምና ሳደርግ የሚገርም ነገር ያኔም እኮ አንተ ነበርክ ልክ ቀዶ ሕክምና ካደረግኩ በኋላ መጀመሪያ interview ያደረግከኝ ደውለህ
አዎ አዎ ብሩክ ያስታውሳለሁ።
እና አሁን ደግሞ ልክ እንደዛ የጉልበት ንቅለ ሕክምና ለማድረግ እና ጉልበቴ አይታጠፍም አይደለ? እሱ መታጠፍ እንዲችል ለማድረግ የሚያስችል ቀዶ ሕክምና ለማድረግ ነው ወደ ስዊድን የሚሄደው።
ስለዚህ አሁን
እና ለእሱ የገቢ ማሰባሰብ የሚሆን፣ ምክንያቱም እዛ የጠየቁን ወደ 3 ሚሊዮን ብር አካባቢ ነው እና ያንን cover ለማድረግ ይህንን የስዕል ኤግዚቢሽን እና የስዕል ጨረታ አዘጋጅተን በሱ በሚገኘው ገቢ ሕክምናውን ለማድረግ ነው ያሰብኩት።
Wow ደስ ይላል በጣም። ቦታው የት ነው? መቼ ነው ብሩኬ?
ቦታው አሁን በ26 ሐሙስ ለታ ሸራተን ሆቴል ነው።
ከአሁን በፊት ቃለ መጠይቅ ያደረኩልህ ማስታውሰው ዱባይ ነበርክ። እንደውም ዱባይ ያሉት ሼኮች በስዕል በጣም ተገርመው በዱባይ ጋዜጦች ሁሉ ሳይቀር ሰፊ ሽፋን እንዳገኘህ በጊዜው አስታውስ ነበር ብሩክ።
አዎ፣ በጣም እዛም በነበርኩ ጊዜ በጣም እንዳልከው በጣም አሪፍ ጊዜ ነበረ ያሳለፍኩት። የጋዜጦች ላይ ብቻ ሳይሆን የዱባይ ቲቪ ላይ እና የተለያዩ በዱባይ ያሉ ብዙ የመገናኛ ብዙሃኖች ላይ art ቀርቦ በጣም ጥሩ ተቀባይነትን እያገኘው ነበረ። ነገር ግን ወደ ጋለሪዎች መግባት አልቻልኩም ነበረ። እዛ ደግሞ ያው በ professional ሁኔታ ውስጥ ሄደህ ጋለሪዎች ውስጥ መግባት ካልቻልክ ወደ ስዕል ቢዝነሱ ለመግባት ትንሽ ከባድ ነው። እና እዛ ሰራ የነበረው በ professional ሰዓሊ ደረጃ ሳይሆን እንደ አማተር አይነት ሰዓሊ ደረጃ ላይ ነበረ ሰራ የነበረው። እና ትሰራለህ ብዙ ከ7 በላይ የግል የስዕል አውደ ርዕዮችን አቅርቤ ነበረ እዛ በነበርኩ ጊዜ። ግን ጋለሪዎች ውስጥ መግባት ካልቻልክ በትልልቅ ዋጋዎች መሸጥ አትችልም ስዕሎችን። እና ብዙ ስዕል ሸጫለሁ፣ ብዙ ኤግዚቢሽኖችን አድርጌያለሁ። ግን ያው እዛ ታውቀዋለህ ኑሮ ምን ያህል ውድ እንደሆነ ዱባይ ማለት ነው። እዛው እየኖርክ እዛው እያዘጋጀ ለመቆየት እና save ለማድረግ በጣም ከባድ ነበረ።
ግን እኮ አንተ አሳሳልህ ለየት ያለ ነው። ምክንያቱም በደረትህ ተኝተህ ነው የምትሰራው።
አዎ
የዱባይ ሚዲያዎችንም ይሄ ማለት ይሄ professional amateur ምናምን ከሚለው category ውጭ ይመስለኛል ያንተ እኮ።
አልረሳውም።
Yeah፣ አዎ እንደዛ ቢሆንም ምን አይነት እንትን አለ፣ ያው ጋለሪዎች ስዕልህን ብቻ ነው የሚያዩት፣ ስራዎችን ብቻ አይተው ነው እንጂ የምትሰራበትን ሁኔታ ምናምን ምናምን አይተው ብዙ በዛ ቦታ ሊሰጡ አይችሉም። እና በስዕሎች ብቻ ነው የሚገመገመው። እና ስዕሎች ደግሞ ሲገመገም እዛ international ቦታ ስለሆነ ከብዙ ሀገር even ከአሜሪካ ሁሉ የሚመጡ አርቲስቶች ከዛ ከእነሱ ጋር ነው እንትን የምታደርገው፣ compete የምታደርገው።
አዎ።
እና ግን ረጅም ጊዜ በቆየ ቁጥር የሆነ ጋለሪ select ያደርጋል። እኔ ደግሞ ሕክምናውን ማስቀደም ፈለግኩ አሁን ማለት ነው። ለዛ ነው የመጣሁት፣ ቶሎ የመጣሁት ከዛ ለዛ ነው።
የመጣኸው። አይ በጣም መመለስ ትችላለህ እዚህ ያለውን ሕክምና ጨርሰህ።
ሕክምና
ምክንያቱም አሁን ባልከው ስዕሎች በጣም ተፈላጊ ስለሆኑ።
yeah ምክንያቱም golden visa አግኝቻለሁ እዛ በነበርኩ ጊዜ።
ኦ ስለዚህ አሁን አልብሩክ ነው ስምህ፣ አልብሩክ።
Yeah፣ ያው በአርቲስትነት golden visa ሰጥተውኛል።
በጣም አሪፍ።
ምን ያህል ስዕሎች ይቀርባሉ ለጨረታ?
ስለዛ እዛ ተመልሼ ሄጄ መስራት ምናምን ምናምን እችላለሁ።
አሁን በሸራተኑ ጨረታ ምን ያህል ስዕሎች ታቀርባለህ?
በጨረታ የሚቀርቡ 10 ስራዎችን አቀርባለሁ። ከዛ ውጭ ግን 44 ስዕሎች ደግሞ አቀርባለሁ፣ የሚሸጡ ስራዎች ማለት ነው።
ኦ ደስ ይላል። እንደው
እና መድረኩን የሚመራው ደግሞ ኤደን ገብረ ሕይወትና ታዬ ናቸው። ታዬ አንተ ጓደኛ፣
ኦ ታዬ በጣም ቅን ሰው ነው አውቃለሁ።
በጣም ብዙ አምባሳደሮችም ስለሚኖሩ የእንግሊዝኛውን እሱ ነው cover የሚያደርግልን።
Wow በጣም ደስ ይላል።
እና
በጣም አሪፍ።
ይቅናህ፣ እግዚአብሔር እንግዲህ ያሰብከውን ያሳካልህ። ዝርዝር መረጃ ለሚፈልጉ ምናልባት ስልክህን ይፋ ማድረግ ትችል ይሆን ብሩክ የሺጥላ?
ስልክ ሳይሆን በኢንስታግራም ላይ ወይ ደግሞ በፌስቡክ page ላይ እንትን ማድረግ ማንኛውም ሰው እንትን ማድረግ ይችላል።
ይቻላል።
መጻፍ ይችላል መጠየቅ።
ወይም ደግሞ በአንተ በኩል በእናንተ መዝናኛ በኩልም እንትን ለሚል ሰው ማንኛውም ሰው እንትን ማድረግ እንችላለን።
እንግዲህ ያሰብከው ይሳካ ዘንድ እኛም እንመኛለን ብሩኬ። ወደፊት ደግሞ ሰፊ ቆይታ ይኖረናል። ያቋረጥከውንም የዱባዩን professional ሰዓሊ የሆነ በዓለም ላይ ትልቅ ስዕሎችህ እኔ አሁን ለምን መሰለህ ያንተ ስዕሎች እያሉ በፕላስተር የታሸገ ሙዝ ሲሸጥ ሳይ እኔ በጣም ነው የምናደደው። 6.2 ሚሊዮን ዶላር ምን አይነት እብደት ነው? ዓለም
ዓለም እያበደ ነው።
ለማንኛውም እንግዲህ ይቅና ብሩኬ። እሺ።
ይቅና ይቅና።
እሺ፣ በጣም አመሰግናለሁ። ከቻልክ ብትገኝልኝ አንተም።
እንደ እግዚአብሔር ፈቃድ እንግዲህ እዛ ሰው ይበለን፣ ካለ ጊዜ እመጣለሁ ብሩኬ፣ አስብሃለሁ። እሺ፣ መልካም መልካም ቀን።
እሺ።
እናመሰግናለን።
በያላችሁበት ጥሩ ጊዜ ነው የምንመኘው። ጥሩ ጊዜ ነው የምንመኘው።